ሀገራችን በሚገኙ ቲያትር ቤቶች ቲያትሮችን ታድማችሁ አሊያም የተለያዩ ፊልሞችን ተመልክታችሁ ስታበቁ "Wow፣ ድንቅ ያተዋወን ብቃት" ብላችሁ አስተያየትን ሰጥታችሁ እንደሆን ያለምንም ጥርጥር ህሊና ሲሳይ አንዷ ናት። የተለያዩ ቲያትሮችንና ፊልሞችን እንዲሁም ደግሞ የሬዲዮና የቴሌቪዥን ተከታታይ ድራማዎችን በመስራት ድንቅ ያተዋወን ብቃቷን ለተመልካች አሳይታለች። ተዋናይት ህሊና ሲሳይ የዛሬ እንግዳዬ ናት። አብራችሁን ሁኑ።
መነጋገር አለብን።
እኔም እነግርሃለሁ።
እንፋታ።
ማለት?
በቃ ሰለቸኝ።
ህሊና ሲሳይ፣ በፍለጋ ፕሮግራም ቤቴ ስንመጣ ስለተቀበልሽን እጅግ በጣም ነው የማመሰግነው በተመልካቾች ስም።
በጣም አመሰግናለሁ ፈልጋችሁኝ እዚህ ድረስ ስለመጣችሁ በጣም እግዚአብሔር ይስጥልኝ። ተዋናይት ህሊና ሲሳይ እባላለሁ።
መልካም፣ መጠሪያሽ ካረግሽው ተዋናይት ከሚለው ልነሳና ትወናን የጀመረችው ህሊና ዩኒቲ የቲያትር ክበብ ነው ሲባል ሰማው። እውነት ነው ወይ? አጀማመርሽ እንዴት ነው? እስኪ እሱን አስታውሽ።
ዩኒቲ ኮሌጅ ውስጥ ዩኒቲ ቲያትር ክበብ የሚባል ነበረ እና እዛ ክበብ ውስጥ ጓደኞቼ ነበሩ እና በጣም የምወዳት ጓደኛዬ የነበረች እዛ ክበብ ውስጥ ቅድስት ገብረስላሴ ትባላለች። እሷን ፍለጋ መላለስ ነበረ እዛ ክበብ ማለት ነው።
ግን ቲያትር መስራት አትፈልግም እና ሁሌ ግን ክበብ ውስጥ ትመጣለች። ቅድስት ትሰራለች፣ ህሊና አትሰራም፣ ደግሞም አትፈልግም። ግን እኛ ሁሌ ከመጣሽ አይቀር እስቲ ሞክሪ እንላለን።
ሲሰሩ አያቸዋለሁ፣ ልምምድ ሲያደርጉ አያቸዋለሁ እና በቃ እኔም በመመላለሴ ከሁሉም ጋር ጓደኛ ሆንኩኝ።
ተዋናይት ብትሆን እኮ ጥሩ ትሰራለች የሚል ግምት ነበረን እኛ።
ኧረ እኔ አልችልም፣ እፈራለሁ። በፍጹም አትፈሪ፣ እንደዚህ እየመጣሽ እንደዚህ እየተመላለሽ እያየሽን አለ የሆነ ነገር አለ ውስጥሽ መስራት አለብሽ። ኧረ እኔ በጭራሽ አልሰራም፣ እፈራለሁ፣ ሰርቼ አላውቅም፣ አልሰራም። በጣም በቃ ለረዥም ጊዜ ተለመንኩ። በጣም በቃ አስገደዱኝ ማለት ትችያለሽ።
በቃ እንደዚህ ጭቅጨቃችን ሲበዛባት የሆነ ጊዜ ላይ በቃ እስቲ የሆነ ስራ ሞክሪ ብለን ስናስገድዳት በቃ እሺ ብላ ወጣች።
ከዛ እየቆየው እየቆየው ሲያነቡ ሲያጠኑት ምናምን ሳይ ቆይ ለምን አልሞክርም የሚለው ነገር መጣ። በጣም ግን የነሱ እገዛ የነሱ ማደፋፈር ነው እንድገባ ያደረገኝና ጭራሽ መሪዋን character ተሰጠኝ። ከዛ በቃ እሺ ብዬ ሰራው። የቴሌቪዥን ድራማ ነበረ። ወደ 6 ክፍል 7 ክፍል ነገር ተላለፈ በቴሌቪዥን እና ጥሩ ነበር።
ከዛ በኋላ እሳት የላሰች ጎበዝ ተዋናይት ሆነች። አዎ፣ እና የህሊና ወደዚህ ሙያ መግቢያው መንገድ ሁልጊዜ ግርም ይለኛል። ምክንያቱም ያንን የሚያክል talent ሊቀር ነበር ማለት ነው።
የሞገድ ዋናተኞችን ዩኒቲ ያለሽ ተከታታይ ቴሌቪዥን ድራማ የመጀመሪያሽ እንደሆነ ነግረሽኛል። የነበረው ነገር እንዴት ነበር? የመጀመሪያ እንደመሆኑ መጠን ምን አይነት ገጸ ባህሪስ ነበረ ተላብሰሽ የተጫወትሽው?
አሪፍ ነበረ በጣም። ያው ሁላችንም ልጆች ነን። በትምህርት ቤት ዙሪያ የሚሰራ ስራ ነበረ። በመደፈር ዙሪያ እና ይሄ በውርጃ በህገወጥ ውርጃ ነገር ላይ የሚያጠነጥን ታሪክ ነው የነበረው እና በጣም የሚያሳዝን ድራማ ነበረ። በጣም በቃ እያዘኑልን እያለቀሱ ምናምን ነበር የሚያዩት ድራማውን እና በጣም ደስ ይል ነበረ። ጥሩ feedback ነበረ።
ህሊና ሲሳይ ህሊቾ የተዋወቅነው ዩኒቲ የቲያትር ቡድን ከዛ ጓደኛ ሆንን። የልጅነታችን ጊዜ በ walk የታጀበ walk እናደርጋለን። ከፒያሳ 4 ኪሎ walk ይደረጋል። ከዛ ከፒያሳ ኡራኤል walk ይደረጋል። ሰፈር ስንሄድ ማለት ነው። ብስኩት እንበላለን፣ እሸት እንበላለን፣ በቆሎ እንበላለን። ወቅታዊ ወቅቱ እንትን የሚለው ማለት ነው። ቆመን አስጠብሰን እንበላለን። ደገፍ ብለን ተደጋግፈን አስጠብሰን ዘኔ እያለ አለ። አንዳንድ ጎበዝ አለ ደግሞ አዎ አለ እና እንደዛ ነው የሆነው።
ተመልከች፣ ንጹህ ለመሆንሽ የቆጠርሻቸው ምስክሮች ለምስክርነት አይበቁም አይደል?
ፎቶዎቹ እነዚህ ብቻ ሊሆኑ አይችሉም።
ከሻንጣ ውስጥ ያወጣሻቸው አንቺ ነሽ።
ነው ወይስ ደብቆሻል እያልሽ ነው?
አላልኩም። በእነዚህ ፎቶዎች ብቻ ቪዛውን አይሰጧቸውም።
ለሴተኛ አዳሪነት ብቃት ነው እንዲህ ቪዛ የሚሰጠው?
ሳባ፣ እንደዚያ አትስደቢ።
ስሚ፣ ትዳር ማፍረስ ልማድሽ ነው። በነካጅሽ ወንድምሽንም ማፍረስ ፈልገሽ ከሆነ እንዳትሞክሪ።
የልጅነት ህልምሽ ግን ተዋናይ ነበር? በአጋጣሚ ሄደሽ እንደገባሽ ነው እየነገርሽን ያለሽውና የህሊና ሲሳይ የልጅነት ህልሟ ምን ነበር? እውነት ወደ ትወና መምጣት ነበር?
አልነበረም። እውነት ለመናገር high school ም እያለሁ እንደዚህ ቲያትር ላይም ምንም ላይ ተሳትፌ አላውቅም ነበረ እና እንደውም ትንሽ ለሙዚቃ አደላ ነበረ።
በእውነት?
መዝፈን አይደለም፣ መዝፈን ሳይሆን ውዝዋዜ እና በቃ ተወዛዋዥ መሆን አይነት ነገር ሁሉ ነበረ የሚመስለኝ። በቃ ገና ሙዚቃ ድሽ ሲል እኔ እንደዚህ ምናምን ሁሉ እና ቤትም የሚመስላቸው የነበሩት በቃ እቺ ልጅ ተወዛዋዥ ልትሆን ነው እንዴ ምናምን ሁሉ ነበር የሚባለው። ግን በቃ እሱም ቀርቶ ያልታሰበው በአጋጣሚ ተዋናይ ሆኜ ቁጭ አልኩልሻለሁ።
ከዛ በኋላ ምን አይነት እድሎች መጡ? ከሞገድ ዋናተኞች በኋላ ምን አይነት ስራዎችን ሰራሽ? መንገድሽ እንዴት ቀጠለ?
ከዛ በኋላ የመጀመሪያ መድረክ ቲያትር ለመስራት ቻልኩኝ። ማን ያግባት የሚባል ብሔራዊ ቲያትር ይታይ ነበረ። የኤልያስ ተስፋዬ ድርሰት ነበረ። አለሙ ገብረአብ ነበር ያዘጋጀው፣ ነፍሱን ይማረው። እዛ ቲያትር ላይ ተመረጥኩኝ። እዛ ቲያትር ላይ ተወንኩ ለመጀመሪያ ማለት ነው።
እንግዲህ ማን ያግባትን ብሔራዊ ቲያትር ጀመርሽ። ከዛ በኋላ በሀገራችን የሚገኙ ቲያትር ቤቶች ሁሉም ጋር ማለት ይቻላል በርካታ ቲያትሮችን ለተመልካች አድርሰሻል እና የነበረሽ ቆይታ እንዴት ነበረ? እስኪ የተወሰኑትንም ደግሞ በስም ለመጥቀስ ሞክሪ የሰራሻቸውን ቲያትሮች።
በአንጻሩ እድለኛ ነኝ ማለት እችላለሁ። በጣም ከብዙ ታላላቅ ከሚባሉ ተዋናዮች ጋር የመስራት እድሉ አጋጥሞኛል። ከኃይሉ ጸጋዬ ጋር ሰርቻለሁ። ሀገር ፍቅር ይታይ የነበረ ቅድስተ ካናዳ የሚባል የራሱ ድርሰት የራሱ ዝግጅት ነው። በጣም እድለኛ ነኝ ከኃይሉ ጋር በመስራቴ። በጣም ጎበዝ ጎበዝ ተዋናዮች ነበሩበት ቲያትሩ ላይ። በጣም ደስ ብሎኝ የሰራው ስራ ነው። በጣም እድለኛ ነኝ ከነሱ ጋር በመስራቴ። ሌላው መዘጋጃ ቲያትር እልባት የሚባል ቲያትር ነበረ። የዳንኤል ሙሉነህ ነው ድርሰቱ። ዝግጅቱ ደግሞ አላዛር ሳሙኤል ነው። ሜሮን ጌትነት አለችበት፣ ኤፍሬም ልሳኑ አለበት፣ ኤልያስ አለበት እና በጣም ደስ የሚል ጥምረት ነበረ።
ከሰራሻቸው ቲያትሮች የበረዶ ዘመን ቲያትር ህሊና ሲሳይን አጉልቶ አውጥቷታል ወይም ደግሞ ተመልካች ልብ ውስጥ እንድትቀር አድርጓታል ይባላል። በቅድሚያ አንቺ ይህን ታምኝበታለሽ?
እውነት ነው፣ እውነት ነው። በእርግጥ ሰው በቃ ሰው አይን ውስጥ ሁሉ ያስገባኝ የበረዶ ዘመን ነው። እውነት ነው።
በሱ በጣም ገናና የሆነው ነገር እሱ ነው። ሸራተን ነበር የተመረቀው። ያ ደግሞ እንግዲህ ነገር በዛን ጊዜ ምን ያህል ከባድ እንደሆነ አስቢ እና ሸራተን ስም የምርቃት ካርድ ተሰጥቶን ስንሄድ ሸሚዝ መልበስ አለባችሁ ምናምን ነገር አሉ። ሸሚዝና ጨርቅ ሱሪና ቆዳ ጫማ አሉ እና እኔ ተመለስኩኝ። እዛ ጊዜ እሱን አልለበስኩም ነበር እና በጣም ተናዳ ነበረ ልጅ።
እራት ቀርቧል።
ውይ እራት አለ እንዴ?
ይህች ባሌ ግን ምን ነው እንደዚህ ጠገበች?
ምን መጥገብ ብቻ አናቷ ላይ ወጣ እንጂ።
ብጠግብማ ድሮ ነበር እናትና አባታችን በነበሩ ጊዜ። አሁን ምን የሚያጠግብ እንጀራ አለ?
ይህንኑ በልታ ጠገበች እንጂ እሷ አጨማልቃ ሰርታ ታቀርባለች። ስንት ወር ብቻዋን ትበላዋለች። እንዴ የድሮ ሞራን አምራ ስንቅጥ አድርጋ በልተዋለች እኮ።
ስምንቱ ሴቶች የሚለው ቲያትር ላይ እንደዚሁ ጥሩ acting አሳይታለች።
ስምንቱ ሴቶች በጣም አሪፍ ነው። በጣም ትልልቅ ተዋናይ actor ኦች አሉ። በጣም ትልልቅ ተዋናዮች ማለት ነው። እሷ ከነሱ ጋር እኩል ልትታይ ትችላለች። እንደውም ልትመረጥ ሁሉ ማለት ነው የምትችል አይነት ሆና ነው እንትን ያለው እና እንደዚህ ብለን ያየነው ጓደኛችን ብቻ ደስ ይላል በጣም።
ብሔራዊ ቲያትር ነበር የተሰራው። ተርጓሚ አዜብ ወርቁ፣ አዘጋጅ አዜብ ወርቁ ናት። ብዙ ተዋናዮች አሉበት። ለእኔ በጣም በቃ ትልቅ ትልቅ experience ነበረ። ምክንያቱም በጣም የምወዳቸው ማደንቃቸው መቼ ነው ከነሱ ጋር የምተውነው ከምላቸው ሰዎች ጋር ነው አብሬ የተወንኩት የነበረው እና በቃ ሁሌም ህልም ህልም ነበረ የሚመስለኝ ያንን ቲያትር ልሰራ ስሄድ፣ ወይኔ እውነት እኔ ከሀረግ ጋር ተወንኩ፣ ወይኔ ከአዜብ ጋር ተወንኩ፣ ከድርብ ጋር ተወንኩ እያልኩ ነበረ የሚሄደው። እና በጣም በቃ ደስ የሚል የፍቅር ጊዜ፣ የእውነት በቃ የእውነት ፍቅር የነበረበት ቲያትር ነበረ ስምንቱ ሴቶች።
እንደ አጋጣሚ በይቅርታ ምሽት የሚባል ቲያትር ሲሰራ እነሱ ደግሞ ስምንቱ ሴቶች የሚል ቲያትር ሰርተው ቲያትር እኛ ተገጣጠመ እነሱ የሚከፍቱበት ሰዓት እና አበባ መስጠት አለብን። አበባ ተገዝቶ መስጠት ያለብኝ እኔ ነበርኩ። ከቲያትሩን ጨርሼ ከርቶን የመጋረጃ ስንብት የሚለው እሱን ሳልሰናበት ሄጄ ብሔራዊ ቲያትር አበባውን ሰጠው። እኔ ያየ አሁን ገና መጨረሳችን ነው። በጣም ደስ አላት ያንን ስላደረግን። ለእሷ ያ በጣም ሲያንስ ነው። ብሔራዊ ቲያትር ስጃ አበባ ሰጥቻታለሁ። እዚህ ድረስ እንወዳታለን ልጫ።
አልተኛም የሚል ፊልምም ላይ እንደዚሁ ልዩ talent ቷን አሳይታለች።
ቲያትሮችን ከከተማ ውጭ ማሳየት እድል ነበራችሁ?
አዎ፣ ስምንቱ ሴቶችን በጣም ብዙ ክልል ከተሞች አሳይተናል። ከዛም በፊትም ማነግባትንም ይዘን ሄደናል። ሌሎች እንደዚህ አጫጭር ድራማዎች፣ የማስተማሪያ ድራማዎችም ከምስል ኢንተርፕራይዝ የሚባል ነበረ። በጣም ብዙ ከተሞች፣ የክልል ከተሞች የማሳየት እድሉን አግኝቻለሁ።
ይህንን ቀሽም አድርገሽ ተውነሽዋል የምላት ስራ የለኝም እኔ ህሊናን። ይሄ የሚያሳየው ምንድነው? አቅም አላት፣ talent አላት። የማወቅ ጉጉቷ ከፍተኛ ነው። የማንበብ ፍላጎቷ በነገራችን ላይ ጭንቅላቷም ለትምህርትም ለምን ብሩህ ነው በጣም። እና ህሊና አብዛኛው የሰራቻቸው ሁሉም ተሳክቶላታል ነው የምለው እኔ።
ስራ ላይ በጣም ጎበዝ ነች። ታነባለች ደግሞ እና ታዳምጣለች እና በጣም ታያለች እና ብዙ ነገር ኮርጃለሁ ከሷ።
አንድ አሁን የቅርብ ጊዜ ልምዴን ለመናገር የባል ጋብቻ የሚባል ፊልም direct ሳደርግ ተገናኝተን ነበር ከእሷ ጋር ለመስራት። ሴት actress ኦቹን እኔ direct ሳደርግ ቆይ ተሽ ያልገባህ ነገር አለ ብላኝ፣ እኔ ለምንድን ነው ቶሎ ወደ acting ኡ የማይመጡት፣ ወደ character ኡ ለምንድን ነው የማይመጡት የሚል እንትን ነበረኝ። ለእኔ ተውልኝ ብላኝ የ directing ስራውን ወስዳ ሴቶቹን direct ያደረገችልኝ እሷ ነች። ገና ብዙ አቅም እንዳላት ያሳያል። እኔ ስለ ህሊና ሳወራ ያልተነገረላት ያልተዘፈነላት ብዬ ነው ማስበው። ሀሳቡን እኔ ላምጣው እንጂ አየነው ብርክታዊት ሳታውቅ ያደረገው ነገር የለም።
እህትህ ተጣድፋ ባታጣድፍ የሁሉ ችግር አይፈጠርም ነበር።
ናርዲ አገር ቤት መኖር የማትችልበት ችግር ስለተፈጠረ የተጣደፈ እያወቅሽ ለምን ትጠይቂኛለሽ?
ተረጋግተህ ሌላ ባል ብትፈልግላት ኖሮ ይሄኔ የእሷ ችግር በቅርብ ርቀት አይከታተለንም ነበር።
ካየነው የተሻለ ሚስጥር የሚጠብቅልኝ ባል ማግኘት አልችልም። ደግሞ እህቴን እዚህ ውስጥ አትክተቻት።
እሷን ሊያገባ ሄዶ ነው ስልኩን የዘጋው።
ስልኩን የዘጋው ለመባለግ ፈልጎ ላይሆን ይችላል።
የባሏን አመል የምታውቀው ሚስቱ ናት። እንግዲህ
እኔም ጓደኛዬን አውቀዋለሁ።
እንደ ባል አታውቀውም።
አንቺ ጠርጥረሽዋል ማለት ነው።
ህሊና ሲሳይ መድረክ ላይ ቆማ ስትተውን ሞገስን ከሚላበሱ እንስት ተዋናዮቻችን መካከል ትመደባለች ይላሉ። እንደ አብነትም ሲያስቀምጡ ሀረገወይን አሰፋን፣ ሙሉዓለም ታደሰን አንስተው ጥላዋን ሁሉ መድረክ ላይ መቆጣጠር የምትችል ድርብብ ያለች ሴት ናት ብለው ያነሱሻልና አንቺ እንዴት ነው ይህንን ሙያ ያዳበርሽው? ከምንድን ነው?
በማየት ነው ማለት አያለው። በተለይ ልክ ወደ ሙያው መግባት ስጀምር በደንብ ማየት ጀመርኩኝ። አተዋናቸውን አያለው፣ መድረክ ላይ ያላቸውን አቋም አያለው፣ እንዴት character ሯን control ማድረግ እንደሚችሉ አያለው እና በጣም ከብዙዎች ብዙ ነገር ወስጃለሁ ማለት እችላለሁ። ያም ያም ይመስለኛል እንጂ ቲያትር አልተማርኩም። ከማየት ከዛም በደንብ ጠልቄ እየገባው ስመጣ ከማንበብ ሌላ ነገር አላይም። Character ሯን ነው ማስበው። በቃ እቺ መድረክ ላይ ቆመችዋን ሴት ነው ማስበው፣ ሌላ ነገር አላስብም። እና ያ ይመስለኛል እንደዛ እንዲሉ ያደረጋቸው።
ቲያትሩ ላይ በጣም አሪፍ ነች። ፊልም የሚያግዝሽ ብዙ ነገር አለ። ቲያትር ከእግር ጥፍርሽ ጀምሮ እስከ ራስሽ ራስሽ ነሽ እኮ እንዲህ ምናምን ብለሽ እኮ ነው፣ እንዲህም ብለሽ ላትታይ ትችያለሽ። አሁን እንደ ብሔራዊ አይነት ቲያትር በጣም ትልልቆች ስለሆኑ እንደዚህ አብረሽ መጮህ አለብሽ እንደዛ እና መድረኩ ሰፊም ከመሆኑ አኳያ ሙሉ እንትንሽን የመጠቀም ነገር አለብሽ። በቴሌቪዥን በፊልም ላይ በጣት በጥፍር ቀለምሽ ራሱ መግለጽ ይችላል፣ ማንነትሽን ምናምን መግለጽ ይችላል። አሁን ቲያትር ላይ ምርጫ መርጬ መጣሁ ለማለት ማለት አለብሽ እኮ። ፊልም ላይ ግን ከታየ ምርጫ መርጠሻል ማለት ነው፣ ቀለሙ ይታያል። ቲያትር ላይ መረጥኩ እንግዲህ መርጬ መጣሁ ምናምን ብለሽ መግለጽ አለብሽ ሁሉንም ነገር።
ህሊና ማለት የ stage actress ነች። ህሊና ማለት የፊልም actress ነች። ስለዚህ ሁለቱንም ደግሞ በብቃት በብቃት የሰራች ሴት።
እኔ ትንሽ ፍልስፍና ያጠቃኛል። የራሴ መንገድ ያለኝ የሴቶች ነፃ አውጪ አርበኛ ብትሉኝም አይበዛብኝም። ወንዶች እንዳይሰሙ። ወንድ ልጅ ላይ ስር የሰደደ ቂም አለ። በወንድ ልጅ ፍቅር ሳይሆን በእንባው መዝናናት መርጣለሁ። እጄ ጣልሽ ቢሎ የሚራገም ወንድ እርግማኑ በእኔ አይሰራም።
ከቲያትሩ ውጪ ተከታታይ የቴሌቪዥን ድራማዎች እንዲሁም ሬዲዮች ላይ ሰርተሻል። ለምሳሌ ተከታታይ የቲቪ ድራማ ዳናን እንደ ምሳሌ መጥቀስ እንችላለን። እስኪ አንቺ ደግሞ የተወሰኑትን አስታውሰሽ የነበረሽን ጊዜ እንዴት እንደነበረ አጫውቺኝ።
ተከታታይ ድራማ ዳና እና በቀናት መካከል፣ ሌላ ከነሱ በፊት የነበሩ አጫጭር ተከታታይ ድራማዎች የቴሌቪዥኖች ነበሩ። ግን ያው በዋነኛነት ሰው በደንብ ያውቃቸዋል ብዬ የማስባቸው ዳና እና በቀናት መካከል ናቸው። ዳና ላይ ያለችው character ትንሽ ከበድ ትላለች። Character ሯን በራሱ ከበድ ያለ ነውና ትንሽ ፈታኝ ነበረች character ሯ። ግን ያው አብረውኝ የሚሰሩትን ልጆች ጎበዞች ስለነበሩ፣ ጥላሁን ታፈረም ጥሩ አድርጎ direct ያደርግ ስለነበረ እንዳይከብደኝ እንዳይቀለኝ አድርጎ ጥሩ አድርጌ እንድሰራት ሆኗል።
ከሃዲ! አንተ ነህ ከሃዲ፣ ወገኖችን የምትቸረችር ከሃዲ። አንዲት ህሊና ቢስ ሆዳም ጋዜጠኛ ስለገዛና እኔን ስላገኘ ከወንጀል የምትሸሽ ይመስላል? ቱ!
በሬዲዮ ፋና ለረዥም ዓመታት ይተላለፍ የነበረ የደውል ድምጾች የሚል ሀመልማል የምትባል character ወስጄ እዛ ላይ ለረዥም ዓመታት በተከታታይነት ተውኛለሁ። የሬዲዮ ድራማ አሁንም እየተላለፈ ያለ በጀንበር የሚል እና በፒኤምሲ የሚተላለፍ አለ። አሁንም ንቃቃት የሚል አሁንም እየሰራው ነው፣ እየተላለፈ ነው።
ግን እንዴት ነው ማለት ሬዲዮ ላይ ምንድነው ለአድማጮችሽ የምታደርሺው ስሜትሽን በድምጽ ነው፣ እያንዳንዷን ነገር ድምጽሽ ነው መግለጽ ያለበትና ከባድ ይመስለኛል። እንደ ባለሙያ እንዴት ነው የሬዲዮ ድራማ መስራት ምን ያህል ፈታኝ ነው? ምን ያህልስ ደግሞ ውስብስብ ነገሮች አሉት?
በጣም ከባድ ነው። እንደውም መድረክ ላይ ከመተወን ወይም ቴሌቪዥን ላይ ከመተወን ሬዲዮ ላይ መተወን በጣም ይከብዳል። ምክንያቱም እያንዳንዷን ስሜት ድምጽሽ ነው ለአድማጭን መንገር ያለበትና ሁሉን ነገርሽን በድምጸትሽ ነው ስሜትሽን ማስተላለፍ የምትችይው እና ያን ነገር ለማምጣት በደንብ character ሯን ማወቅ አለብሽ። በደንብ በቃ ልትገባሽ ይገባል እና የሬዲዮ አተዋወንም ትንሽ ሊገባሽ ይገባል ያን ስሜቶች ለማምጣት።
በዚህ ሙያ ውስጥ አብሬ ብሰራ ብሳተፍ ብለሽ የምታስቢው ሰው አለ? በዳይሬክተርም በተዋናይም ደረጃም ቢሆን።
በዚህ በጣም እድለኛ ነኝ። በነገሮች ላይ ማኔን በጣም ማን ያዘዋልን በጣም አብሬው መስራት ፈልግ ነበር፣ አብሬው ሰራው። ተሻለ አሰፋ በጣም wish አደረግ ነበረ ከሱ ጋር መስራት። ቆንጆቹ የሚል ቲያትር በድጋሚ ሲሰራ እንደውም እርጉዝ ነበርኩኝ፣ እስከ 8 ወሬ ድረስ ቲያትሯን እየሰራው ነበር። በሞዴልነት ደረጃ እኔ ከመጀመሪያ በፊት ይሰሩ የነበሩ ሴት ተዋናዮችን በጣም ነበር የምቀናባቸው ማለት ነው። አብዛኞቹ ስምንት ሴቶች ላይ ነበሩ። ወደ ሙያው እየተቀላቀልኩ ስመጣ፣ ከነሱም ጋር የመስራቱን እድሉን ሳገኝ፣ ብዙ ነገር እየተማርኩ ስመጣ በጣም አድናቂ የሆንኩት ለሙሉዓለም ታደሰ ነው። እንጃ የሆነ ነፍሴ ነው የሚደሰተው ስትተውን ሳያት። እንግዲህ እግዚአብሔር አልፈቀደም ከእሷ ጋር ተውኜ አላውቅም። ምናልባት አንድ ቀን አብሬያት ትተውን ይሆናል ብዬ አስባለሁ።
ሊና ሲሳይ ብያት ስለማላውቅ ሌላ ስለሌላ ሰው ማውራት በጣም ነው የምወዳት፣ በጣም ነው የማከብራት። እጅግ በጣም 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 ትሁት ሰው ነች። እጅግ በጣም በጣም ኃይለኛ ትሁት ሰው በ character አይተሽ ሰርታ እንኳን ቢሆን ከዛ ሁለት እጥፍ ደግሞ ትሁት ነች እሷ።
ህሊና የፈለገ ነገር ብትያት አታስቀይምሽም። እኔ ስትቆጣም አይቻት አላውቅም፣ ስትናደድም አይቻት አላውቅም። እንደውም ንዴትሽ ላይ ውሃ በማፍሰስ ንዴትሽ የምታቀዘቅዝ ሴት ናት።
ልትጮህ አትችልም ህሊና፣ ብትቆጣም ልትጮህ አትችልም። አሁን ቢሆነ ሰፍ አድርጎ እንትን ቢሮጥ እንኳን የቀይ የለበሰው ቦርሳ የመሰለው ነው የምትለው እንጂ እንትን ነው ድምፅ የላትማ።
ኃይለኝነት የለባትም። ፊት ማዞር፣ ፊት ማጥቆር የሚባል ነገር የለባትም።
በጣም ዝም ትላለች። ዝም ስትል ደግሞ ያስታውቃል ዝም እንዳለች። እያወራሽ ነዋ ዝም አንቺ እያወራሽ እያዳመጠች ዝም ብላ። አሁን አንዳንድ ሰው እየሰማው ስለሆነ ማለት እህ እህ እሺ መጣ እሺ ሄደ እህ እህ አልከኝ እኮ እሺ ይላል። አዎ እየሰማው ነው ለማለት እንደዚህ አይነት አላ ሰው። እሷ እየሰማችሽ ዝም ትልና ሌላም ደግሞ የምታየው ነገር አለ ማለት ነው። ያን ትችልበታለች።
እናውራ ከተባለ ስለ actress ኦቻችን ጸባይ፣ ይህ ሰዓት አክብሮ ስራ ቦታ ላይ መገኘት እናውራ ከተባለ ህሊና ለእኔ ግንባር ቀደም ነች።
ከህሊና ጋር ሆነች ምንም ነገር ሊፈጠር አይችልም። ጠንቃቃ ነች። በጣም በጣም ጠንቃቃ ነች። ህሊና ዣንጥላ ትይዝ ነበረ እኮ፣ በጣም ጥሩ ዣንጥላ ትይዛለች ምናምን እኮ በፀሐይም ሲሆን ማለት ነው ዝናብም ሲሆን ዣንጥላ ይዛ ነው የምትንቀሳቀሰው። ካቦርት ትይዛለች እና በቃ የሆነ character አለ ፊልም ላይ የምታያት አይነት character እንደዛ ነው የምትለው። አራግፋ ዣንጥላውን አጥፋ ምናምን ነው የምትገባው። እና በቃ እንደዚህ ነው። Table ትንከባከባለች። በቃ እንትኑን ማለት ነው ድባብ አላት።
ደግሞ አሁን አሁን እየጠፋ የመጣ ነገር፣ አሁን አሁን የማናገኘው ነገር ሴት actress ኦቻችን ላይ stage ላይ አይችሉም፣ stage ላይ መተወን አይችሉም። ህሊና ደግሞ ልዩ ያደርጋታል። Stage ላይም ስትሰራ perform ስታደርግ ሁሉም ዳይሬክተሮች መስክረውላታል። ሁሉም ማን ያዘዋልም ብትይ አዜብ ወርቁም ብትይ መስክረውላታል። ስለዚህ ህሊና ጎበዝ actress ነች። ጎበዝ የ stage ም የፊልምም actress ነች።
እንግዲህ በእነዚህ ስራዎች እየሰራሽ ቆይተሽ ሽልማቶችን፣ award ኦችን ለመቀበል በቅተሻል። እንዴት ነበር የነበረው ስሜት? የሰራሁትን ያህል አግኝቼበታለሁ ብለሽ ታስቢያለሽ?
ጥሩ ነው። ያን ያልሰራው ብዬ አላስብም። ለመሸለምም ለ recognition ለማግኘትም እዛ ደረጃ ላይም ብዬ አላስብም። ገና ነው ብዬ ነው የማስበው። ገና ብዙ መስራት ብዙ ማድረግ ያለብኝ ነገሮች አሉ ብዬ ነው የማስበው። እና ሶስተኛ ዙር የኢትዮ International Film Festival ላይ አልተኛም የሚል ፊልም ነበረ። በዛ እጩ ነበርኩ። ምርጥ የሴት ተዋናይት ብዬ ተሸልሜያለሁ። ከእንደገና ባህልና ቱሪዝም እንደዚሁ አዘጋጅቶ ነበረ እንደዚህ አይነት ፌስቲቫል። እዛ ላይም መላክ በሚለው ፊልም ምርጥ የሴት ተዋናይት ብለው ሸልመውኛል። ጉማ Award ላይ ደግሞ የመጀመሪያው ዙር የተከፈለበት እጩ ነበርኩኝ።
በፊልም እኮ ጎበዝ actress ተብላ ሽልማት የወሰደች ልጅ ነች። መኪና የተሸለመች ልጅ ነች። ከዚህ በፊት ግን እንደምታየው ብዙ ሲባልላት አታይም። ብዙ ሰው ራሱ አሁን ህሊና ሲሳይ ስል ብዙ ሰው ገና እንትን ውስጥ ሰው ውስጥ ገና አልገባችም። ምናልባት ሰውን ምን ታዋቂ አድርገዋል ካልሽኝ የቴሌቪዥን ተከታታይ ድራማ በጣም ታዋቂ አድርገዋል።
ትልቅ ትልቅ ስራዎችን ሰርታለች። እሱም ቀስ ብሎ ቀስ ብላ ነው የምታደርገው እንጂ አሁን በሚያገኙት ሰዎች የሆነች እድል ሲያገኙ እንዴት አይነት አድርገው፣ አዎ ያ ደግሞ ለውድቀት ያፋጥናል። በእርግጥ ትጠብቃለች። ተመርጣ ነው ምን አብሰልስላ ነው ምናምን የምትሰራው እና በጣም እድለኛ ነን እሷን በማወቃችን።
መድረክ ላይ ስትቆም ሙሉነትን የምትላበሰው ህሊና ሲሳይ በርካታ ስራዎችንም የሰራች አሁን እንግዲህ ወደ 5 ዓመት ይጠጋል። በጣም ከህዝብ ዓይንና ጆሮ ጠፍተሻል። ለዛም ነው ፍለጋ ብለን የመጣ ነውና የመጥፋትሽ ምክንያት ምንድን ነው?
ሁለት ልጆች ወልጃለሁ። ሁለት ልጆች አሉኝ በአሁኑ ሰዓት የ4 ዓመት ተኩልና 2 ዓመት። ያው በተቀራራቢ ጊዜ ነው የተወለዱት እና እንደ ልቤ ወጥቼ ስራ መስራት ምናምን አልቻልኩም። አንድም ያጠፋኝና ዋናው ፍለጋ ፕሮግራሞች እዚህ ድረስ የመምጣቱ አላማቸው ይኸው ነውና በጣም ከባድ ጊዜ ነው ያሳለፍኩት። በጣም ማለት ነው። ትንሽ አደግ እስከሚሉ ጠንከር እስከሚሉ ቢያንስ ትምህርት ቤት መዋል እስከሚደርሱ ድረስ ግዴታ አንቺ አጠገብ መኖር አለብሽና ያም ነው ያጠፋኝ።
ወደ ስራው ብትመለስ በጥንቃቄ ቆንጆ ነው፣ በማይጎዳ መልኩ፣ ምክንያቱም ልጆች ስላሉ እነሱ ትንሽ ጠንከርከር እስኪሉ ድረስ ግን መመለስ አለባት። ህሊና በጣም ለኪነ ጥበቡ በጣም ታስፈልጋለች። አንደኛ ደግሞ ከለሯ ለየት ይላል፣ መልኳ ለየት ይላል፣ አይኗም ለየት ይላል። በጣም ውስጡ ለየት ይላል እኮ አይኗ። እና አሁን ያሉ ሰዎች አሁን ፊልም produce የሚያደርጉ ተለቅ ተለቅ ያለ ነገር መስራት የሚፈልጉ በደንብ ቢያዩዋት ጥሩ ነው።
ትችያለሽ፣ ጎበዝ ነሽ። ስለዚህ እባክሽን ሙያው audience ኦች፣ እኛ ሁላችንም ባለሙያዎች እንፈልግሻለን እና please እባክሽን ወደ ሙያው ለመመለስ ሞክሪ።
በሌሎች ስራዎች መጥቼ አስደስታችኋለሁ ብዬ ተስፋ አደርጋለሁ። እንግዲህ ታግሳችሁ ጠብቁኝ። እስካሁን እንደታገሳችሁ አሁንም ታግሳችሁ ጠብቁኝ። ደስ የሚያሰኛችሁን ስራ እሰራለሁ ብዬ ተስፋ አደርጋለሁ።
እነዚህ ያልተባለላቸው ያልተነገረላቸውን ሰዎች ፈልጎ እነሱ ላይ ፕሮግራም መስራት እነሱ ላይ የምትፈጥሩ ስሜት አለ። ቀዝቅዘው ከሆነ ለካ ፈላጊ አለኝ፣ ለካ መስራት አለብኝ የሚል ስሜት ውስጣቸው እንዲጫር ያደርጋል። ተመልካችም ስለነሱ ያውቃል። ስለዚህ የሚዲያ ባለሙያዎችን እንደዚህ አይነት ሰዎችን ፈልጋችሁ መስራታችሁ በእውነት እኔ አመሰግናለሁ። አሁን አንቺን አመሰግንሻለሁ በጣም።
በቅድሚያ ለልዑል እግዚአብሔር ምስጋና ይድረሰው። እናንተም ፈልጋችሁኝ ጠፍተሻል ብላችሁ እዚህ ድረስ መምጣታችሁ ዋናው ምክንያት በእግዚአብሔር ቸርነት እሰራ የነበረውን ስራ ዳግመኛ ስላላያችሁት ነው። አመሰግናለሁ። ሌላው ትልቅ ምስጋና ማቅረብ የምፈልገው ለዩኒቲ የቲያትር ክበባት በሙሉ የነሱ እገዛ፣ የነሱ ብርታት፣ የነሱ ቀጥይ ሂጂበት ማለት ነው ለዚህ ደረጃ የደረሰኝ ብዬ አስባለሁ። ምክንያቱም ውስጥ ያልነበረን ነገር ሳላስበው የሆነን ነገር በእነሱ ግፊት ነው እዚህ ደረጃ የደረስኩት ብዬ አስባለሁ። በያሉበት በየሚሰሩት ስራ በየስራ መስካቸው የተሳካ ነገር እንዲያጋጥማቸው ምኞቴ ነው ለሁሉም። ሌላው እስካሁን ድረስ አብሬያቸው ለተወንኩት ለአዘጋጆች፣ ለደራሲዎች፣ ለተዋናዮች፣ ከካሜራ ጀርባ ላሉት ሁሉ በሙሉ ትልቅ አክብሮትና ትልቅ ምስጋና አለኝ። እኔ ብቻዬን እዚህ ጋር ተፈላጊ አልሆንኩም። እኔ ብቻዬን ተዋናይ አልሆንኩም። የሁሉም ሰው እገዛ፣ የሁሉም ሰው ጥምረት፣ የሁሉም ሰው ጥረት ነው አንድን ተዋናይ ተዋናይ ሊያደርገው የሚችለውና ለዛ ሁሉ ትልቅ ምስጋና ማቅረብ ፈልጋለሁ። ሁሉንም ላመሰግናቸው እወዳለሁ። እናንተንም ክበሩ፣ እግዚአብሔር ይስጥልኝ።
እኛም እናመሰግናለን። ተመልካቾቻችን የዛሬ የፍለጋ መሰናዷችን ከተዋናይት ህሊና ሲሳይ ጋር ቆይታ አድርጓል። በፕሮግራሙ እንደተደሰታችሁ ተስፋ እናደርጋለን። በቀጣይ ስራዎች ደግሞ በአዳዲስ በተለመደው ያተዋወን ብቃቷ እንደምናያትም ተስፋ እናደርጋለን። ለዛሬ ግን እዚህ ጋር ይቆየን። በያላችሁበት።